ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share ያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። ዛሬም እንግዲህ ተወዳጅና አስተማሪ በሆነው በምሳሌ ድራማ ክፍል 1 ወደ እናንተ መጥቻለሁ ማለት ነው። ማህሌት እንግዲህ ጨካኝና አረመኔዋ ማህሌት አልተሳካላትም ማለት ነው። ቅድስትን ለማስገደል ወይም ለማሳገት በጨለማ ወደ ሱቅ ልካት ነበር። ነገር ግን የሚያግቱት ሰዎችም ቅድስት እየተሽለከለከችና ወይም ደግሞ ጠርጥራቸው ማለት ነው ታመልጣቸዋለች። ከዛም ወደ ማህሌት ስልክ ደውለው ነበረ። ደውለውም ጠርጥራናለች፣ እያሳደን ደግሞ መያዝና ማገት አንችልም ሲሏት መግደልስ አችሉም ወይ እያለች ስትንትን ስትላቸው ነበርና እነሱም በቃ ባታግቷት እንኳን ውጓት በስለት ብላቸው ነበረ። ታዲያ ቅድስትም እየሮጠች በፍርሃት እየተመለሰች ወደ ቤቷ ለብሩክ ትደውልና እኔ ከሞትኩ ማህሌት ናት የምታስገድለኝ፣ እየዛተችብኝ ነበር፣ አሁን እየተከታተሉኝ ነው፣ ቶሎ ብለህ ወደ ቤት ለምሳሌ ድረስላት በማለት ትደውልለታለች። ታዲያ ስልኩን እንደዘጋች ትንሽ እንደሄደችም በጩቤ ይወጓታል። ታዳም በጩቤ ሲወጓት ግን መሀል ቅድስትን አልጎዷትም ስለነበረ ግን የሞተች መስሏቸው ይሄዳሉ። ታዳም አጋቹም ገለናታል አተርፍም በማለት ይደውላሉ። ታዲያ ማህሌትም ይህንን የሰማችው ጨካኝና አረመኔዋ በጣም ደስ ብሏት ወይ አንድ ሰው አስወገድኩ፣ ደግሞ የቀረችኝ ምሳሌ ናት፣ ስለዚህ እሷ ነው ቀስ ብዬ አስወግዳታለሁ እያለች በደስታ ትሞላለች። ታዲያ በደስታ የተሞላችው ማህሌት ቁጭ ባለችበት ብሩክ ይመጣል። ብሩክ ሲመጣም እንደሞ ብላችሁ ብላችሁ ሁለታችሁም ተያይዛችሁ ማዳር ጀመራችሁ ወይ ትለዋለች። ብሩክ ግን ያው እዚህ ቦታ ነኝ ብላ ነግረው ስለነበረ እሷን ሐኪም ቤት ወስዶና አሳክሟት ትንሽ መለስ ብሎላት ምናምን ነበር እሱ ወደ ቤት የመጣው። ታዲያ ለማህሌትም እኔ ሚስትህ አይደለሁ እንዴት ጥላኝ አታራለህ እያለች ስጨቀጭቀው ግን ለመሆኑ ምንም እንደማታውቅ ሆና ማለት ነው። ቅድስት የት ሄዳ ነው ትለዋለች። ቅድስት እኮ በስለት ተወግታ ሞተች ይላታል። በደስታ የተዋጠችው ማህሌት ያዘነች መስላ ታዲያ ሬሳዋም ተላከ እንዴ ትለዋለች። አልተመረመረም ወይ በማለት ትጠይቀዋለች። ብሩክም ገብቶታል። እሷ ግን ምንም ያላወቀና ያልገባው ስለመሰላት እንዳዘነ ሰው ሆና ወይኔ ቅድስቴ ይሄ እኮ ለአንቺ አይገባሽም ነበር እያለች ታለቅሳለች። ከአንገት በላይ ማለት ነው። ውስጧም ደስ እያለው ማለት ነው። ታዲያ ብሩክም አቤት ማስመሰል እያለ እንግዲህ እየተገረመ ያያታል። ታዲያ ሬሳዋም አልተመረመረም ወይ አጋች ገዳዮቹስ አልተያዙም ወይ ስትለው አልተያዙም ሬሳዋም ተላከ ይላታል። ታዲያ በውስጧ በደስታ ላው ደግሞ በሀዘን የተሞላች የመሰለችው ማህሌት እንደዚህ እያለች እያለ ቅድስት በሩን ከፍታ ብቅ ትላለች። ታዲያ ማህሌት የምትይዘው የምትጨብጠው ይጠፋባትና የምትለውም ግራ ትጋባለች። ከመቀመጫዋም ብድግ ቁጭ በማለት ሞተች፣ ሬሳዋ አስከሬኗ ተላከ አላልከኝም በማለት ትጠይቀዋለች። ታዲያ ቅድስትም ወደ መኝታ ክፍሏ ወይም ወደ ምሳሌ ታመራለች። ታዲያ ብሩክና ማህሌት ቁጭ ብለው እንደው ለመሆኑ ግን ይች ልጅ ምን አድርጋሽ ነው ይላታል። እስኪ ምንድን ነው ምን አደረግኳት ደግሞ እኔ ትለዋለች። ታዲያ ብሩክም እስኪ ስልክሽን አምጪው ይላታል። የማህሌትን ስልኳንም ትሰጠዋለች። ስልኳን ካየ በኋላ አንቺ ነሽ ተደዋውለሽ ያስወጋሻት አይደል ይላታል። እኔ አይደለሁም፣ እኔ ምን ስለምን እንደምታወራ ራሱ እየገባኝ አይደለም ትለዋለች። ቆይ ይች ልጅ ምን አረገችሽ ትኑርበት ሲላት፣ ትኑር እኔ መቼ ትሄዳልኩኝ ምንም አላደረግኩም እኔ ስለምታወራው ነገር ራሱ እየገባኝ አይደለም ትላለች። ድርቅ ብላ ማለት ነው። ታዲያ ብሩክም ከዚህ በኋላ እኔና አንቺ ጨርሰናል፣ አሁን ከቻልሽ ቤቱን ለቀሽ ትወጫለሽ ወይ ይላታል። ታዲያ እንደዛም ሲላት እኔን በአንድ ሰራተኛ ልቀይረኝ ነው ወይ ትለዋለች። ይች ልጅ እኮ እኔና ምሳሌ ብላ እንጂ ከዚህ የተሻለ ቤት መኖር ትችላለች፣ ምን አደረገችሽ ይላታል። እኮ እኔ ትኖር ነው ያልኩት፣ እኔ ምን አደረግኩ ትኖር ትለዋለች። በያሁን እየሰማሽ ከሆነ ቤቴን ለቀሽልኝ ውጪ ወይም ከዚህ ቤት ውጪ ይላታል። ታዲያ አይነ ደረቋ ወይም ደግሞ ማህሌት ተብዬዋ እንግዲህ ፍጥጥ በማለት እኔ እኮ እወድሃለሁ ምናምን ትላለች። እኔ ጨርሻለሁ፣ እኔ ለነገሮች ሳላስብበት ቸኩዬ አልወስንም። አሁን ግን ትዕግስት ያልቀዋል። አሁን ትወጭልኛለሽ፣ ቤቱን ለቀሽ ውጭልኝ፣ የምትይዥን ይዘሽ ሂጂልኝ ይላታል። ታዲያ ማህሌትም እያለቀሰች ከቤት ትወጣለች። ከቤትም ወጥታ በቅንዛ ውሽማዋ ነበረው ወይም ደግሞ አለሁ የሚላት ሰው ጋር ሞገስ ጋር ነበር የደወለችው። ታዲያ እሱም ጋር ደውላ እንገናኝ ትለዋለች። እንገናኝም ካለችው በኋላ ብሩክ ይመጣል። ሰው ወደ ተቀመጠችበት ዛሬ እንዴት እዚህ ያገኘሽኝ ወይም ደግሞ እዚህ ቦታ ቀጠርሽኝ ይላታል። ታዲያ እሷም በደስታ አንተን እዚህ ላወራ ፈልጌ ነው ትለዋለች። ታዲያም አንዳንድ ካወሩ በኋላ እኔ እናንተ አብረን መኖር እንችላለን አይደል? ብሩክ እኮ አስወጣኝ ትለዋለች። ታዲያ ሞገስም እንዴት እኔና አንቺ አብረን እንኖራለን ታያለሽ? እኔ እኮ እወድሻለሁ ያልኩሽ ብሩክን ቤት እያለሽ እንጂ ከብሩክ ወጥተሽ አይደለም ይላታል። ታዲያ አትወደኝም እያለች ጥያቄ ፍጥጥ ስትልበትና ጥያቄ ስታበዛበት ሞገስም አውቆ አሁን እንኖራለን፣ የተመኘሽው ሁላ ይሳካልሻል፣ ይሄም የሰው ያለህ የሚያስብል ቤት እያለ ይላታል። እሷም በደስታ ትዋጣለች። እኔ እኮ አንተን ብዬ ነው ከብሩክን ቤት ለቅቄ የወጣሁት ስትለው ከዛ ሞገስም እየቀለደ እሷ ግን የምር መስሏት እንደዛ ያወራታል። ምንም ችግር የለ ምሳሌንም እንገላታለን፣ የሞገስ የብሩክን ቤትና መኪናም እንገዛዋለን አይደል፣ ምሳሌንም እንገላታለን አይደል ትለዋለች። አዎ ያሰብሽውን ሁሉ እናደርጋለን ይላታል። እሷም በደስታ ተዋጠች። ሞገስ ግን እየቀለደባትና ሙድ እየያዘባት እንደሆነ አልገባትም። ታዲያ መጨረሻ ላይ ተሳስተሻል፣ ሲያምርሽ ይቀራል፣ ይህ ሁሉ ያልኩሽ የእውነት እንዳይመስልሽ ይላታል። ምን አድርጌ ነው አንተ ትለዋለች። ከዛም ምንም ነገር እኔ ያልኩሽ ሁሉ እውነት እንዳይመስልሽ ከዚህ በኋላ ብትችኝ እስልኬ ላይ እንዳትደውይ ይላትና ብድግ ብሏ ሲሄድ ትጮኻለች። ማህሌትም እያለቀሰችና እየጮኸች ከቆየች በኋላ ምን ማድረግ ነው ያለብኝ? ሁሉንም እበቀላቸዋለሁ እያለች እየዛተች ትንሽ ብቻዋን እያወራች ቆየችና አሁን ያለብኝ ነገር መጠጥ መጠጣት ነው ብላ ወደ ካፌ አመራች። ታዲያም እዛ ቢራዋን እየጠጣች ብቻዋን ሆና ብቻዋን ታወራ ነበር። ታዲያ ተጎኗ አንድ customer ወይም አንድ ሰውዬ እያያትና እያዳመጣት ነበር። ታዲያ ጠጋላትና ምን ሆንሽ ነው? ምን የሆንሽስ ነገር አለ ይላታል። ምንም አልሆንኩም ስትለው ግን እኔ ልገምት ባልሳሳት ከፍቅረኛሽ የተጣላሽ ትመስያለሽ እያለ ያጫውታታል። በሌላ በኩል ደግሞ ቅድስት ለምሳሌ ምን ሆነሽ ነው ብላ ስትጠይቃት በሬው ወግቶኝ ነው፣ በሬውን ልነግረው እንዳያርዱት ወይም እንዳይገሉት የሆነ ነገር ልነግረው ስል እሱ ወጋኝ ምናምን እያለች እየቀለደች ትነግራታለች። ታዲያ ምሳሌም በሬ እንደወጋት ቅድስትን ወይኔ በሬ ወጋት እያለች ለብሩክ ትነግረዋለች። ብሩክም እንደዚህ ያለችች ቅድስት ናት አይደል ይላታል። አሁን ቁስሉ እንዴት ነው መንቀሳቀስ ትችያለሽ ወይ ሲላት አባዬ ምን ልጋብዘን ነው ትለዋለች። ምሳሌም ጋብዛችኋለሁ ሲላት ምን ልጋብዛችሁ ሲላት ምሳሌም ኬክ ነው ትላለች። ጣፋጭ ነገር ጥሩ አይደለም ያምሻል ብዬሻለሁ፣ ሌላ ነገር ጋብዝሻለሁ ሲላት ምሳሌም ችግር የለውም እሺ በአንተ ምርጫ ትለዋለች። ታዲያ በሉ ልብሳችሁን ልበሱና እንሄድ ይላቸዋል። እነሱም ምሳሌና ቅድስትም ልብሳቸውን ለባብሰው ከብሩክ ጋር ወደ ካፌ ያመራሉ። እዛ ካፌ ቁጭ ብለው ካፌ ግን የገቡት አንድ ካፌ ነበር። ያቺም ማህሌትም እዛ ስትምጠጣበት ካፌ እነ ብሩክም ገብተው ነበር። ግን ሳያዩዋት ቁጭ ብለው እነሱ ምግብ ምናምን አዘው ምግባቸውን ይበላሉ። ታዲያ እንደዛ እየተጫወቱ ቅድስትና ምሳሌ ለምን ወንድም አትወልድልኝም ምናምን እያለች ምሳሌም ስትጠይቀው ወንድም እንዴት አይኖረኝም ስትል ኧረ ተይ ቅድስት አሳርፊኝ ይላታል። ቅድስትም ዝም አትይም ወይ ምናምን እያለች ምሳሌ ሀሳብ ያስቀይሯታል። ሀሳብ ከቀይ ካስቀየሯትም በኋላ እየተጫወቱ ሞገስ ይደውላል። አቶ ሞገስ ደውሎም ለብሩክ ና ይለዋል። እንደውም ብሩን ሳያገኝልኝ አይቀርም ደስ ብሎታል። የደስታ እንትን እየተሰማው ወደ እኔ እየመጣ ነው ይላል። ታዲያ ቅድስትም እኛ ምን እናደርጋለን እኛ እንሂድ ወይም ሌላ ቦታ አግኘው ትለዋለች። ቅድስት ደግሞ ምንድን ነው እንደዚህ የምትይው? አንቆይም ትንሽ አውርተን እንሄዳለን በማለት ቅድስትን እዛው እንዲጠብቁት ያደርጋታል። ታዲያ ቅድስት ግን ማህሌትን በሩቅ አይታት ነበር። ብሩክና ምሳሌ ግን አላየዋትም ነበር። ታዲያ ምሳሌና ቅድስትም እዛው እየተጫወቱ ብሩክም መንገድ እንደቀጠለ ወደ ካፌው እየመጣ ማለት ነው። ማህሌትና ያ ወጣት ከጎኗ ያለው ወጣት ልጅ የአንዳንድ እያሉ ይጨቃጨቃሉ። እንደውም ጥሏ ሊሄድ ሲል ብድግ በማለት አንገቱን ትይዘዋለች። ማን ጀንጅናት ወይም ማን ሰለለ ብሎ ልኮ ነው አልቅህም ትለዋለች። ሴትየው አንቺንማ ያባረረው ወይም ደግሞ አንቺን የተወው ፍቅረኛሽ ትክክለኛ ውሳኔ ነው የወሰነው ሲላት ጉሮሮውን አንቃ ትይዘዋለች። ታዲያ ቅድስት አላስቻላትምና ጋሼ ጋሼ አረዘጊያ እየተጣሉ ነው ትለዋለች። ሞገስም ከታች ወደ ካፌው እየወጣ ነበረ። ታዲያ ቅድስትም አላስቻላትምና ለብሩክ ትነግረዋለች። ምሳሌም ብሩክም ቅድስትም ደንግጠው ከተቀመጡበት ብድግ ብድግ ይላሉ። ጉሮሮውን አንቀው ከልጁ ጋር ግብ ግብ ገጥሞ ስለነበረ ብሩክም ብቅ ሲል ማህሌትና ልጁ አንገት ለአንገት ተያይዘው ሲተናነቁ ያያል። ታዳም እነ ብሩክን ሳያገኛቸው እነ ብሩክም ተሞገስ ጋር ሳይገናኙ እዚህ ላይ አለቀ ማለት ነው የዛሬው ቪዲዮ። እንግዲህ ቀጣዩም ደግሞ ይዘንላችሁ የምንመጣ ይሆናል። እስከዛው ድረስ ቸር ሰንብቱ። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share እያደረጋችሁ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። እንግዲህ ቀጣዩን ደግሞ የማህሌት መጨረሻ ምን ይሆን የምንለውን ይዘንላችሁ የምንመጣ ይሆናል። Bye bye።